So እግዚአብሔርን የሚደገፍ ሰው አያፍርም። እግዚአብሔርን የተደገፈ ሰው ብቻዬን ነኝ ብሎ አይዘጋም። እግዚአብሔር ብቻውን እንዳልሆነ ሁሉ ያስረዳዋል፣ ያደርግለታል፣ ያከብርለታል፣ ሞገስ ይሆነዋል። እግዚአብሔር እንደ ኃያል እንደ ጨካኝ ከፊታቸው ይወጣል። እግዚአብሔር ሞገስን ይጨምርለታል። ማስተዋልን፣ ጥበብን፣ እውቀትን ይጨምራል። እግዚአብሔር በነገራችሁ ላይ ጣልቃ እየገባ ያሻግራችኋል። ራባጃዳ ላባሴ ኬቴሬ ሌቬጀኔ ሞሲያ ዊክ ሌቬጀኔ ሞሲያ ሬዳ ላቫዲና ማሳካታ ላባጃ ላቦሲያ። በነገር ሁሉ እግዚአብሔር መሳካትን መከናወንን ይሰጠናል። እግዚአብሔር ለእያንዳንዳችሁ በሚያስፈልጋችሁ ነገር እግዚአብሔር ይቆምላችኋል። ጌታ ምስክሬ ነው። በሚያስፈልጋችሁ ነገር እግዚአብሔር ይቆምላችኋል። የተደገፋችሁት እሱ ከሆነ እሱ ራሱ ነው የሚቆምላችሁ። እዛ እግዚአብሔር በነገር ሁሉ መሳካትን ይሰጣችኋል። የሚገርም ነገር ነው። በእግዚአብሔርም በሰውም ፊት ሞገስ፣ መልካም ዝና ታገኛላችኋል። የተደገፈ ሰው፣ የታመነ ሰው፣ እግዚአብሔርን የሚወድ ሰው ሁልጊዜም በእግዚአብሔር ፊት ሞገስ አለው፣ በሰውም ፊት ሞገስ አለው። ቆሌ ቢስ አትሆንም፣ ቆሌ ቢስ አትሆኝም። ማንም እያነሳ እንደፈለገ አይጫወትብሽም። በቢሮሽም፣ በምትኖሪበት፣ በየትኛውም ህይወትሽ፣ በጓደኝነትም፣ በየትኛውም እውነታ ውስጥ ማንም እንደፈለገ ጢባ ጢቤ አይጫወትብህ። መደገፍህ በእግዚአብሔር ከሆነ፣ መታመንህ በእግዚአብሔር ከሆነ፣ መታየትህ እግዚአብሔር ከሆነ፣ እግዚአብሔር ብቻ መሪክ ይሆናል። እግዚአብሔር ብቻ መሪሽ ይሆናል፣ መምህርሽ ይሆናል። So የተደገፍክበት ነገር ደግሞ ሞገስ አለው። የተደገፍሽበት ማንነት ሞገስ አለው። ሞገስ መጣ ማለት ደግሞ presence በአንቺ ላይ አለ ማለት ነው። የእግዚአብሔር presence፣ ሀልወቱ፣ መገኘቱ፣ ህልውናው ነግሬያችኋለሁ ብዙ ጊዜ። መንፈስ ሞገስ ነው። ሞገስ መንፈስ ነው እላችኋለሁ። መንፈስ ነው ሞገስ። ሞገስ መንፈስ ነው። መንፈስ ቅዱስ በአንቺ ላይ ማለት ነው ሞገስ ማለት ነው። ለዛ ነው ዘካርያስ ምዕራፍ 10 ላይ ቁጥር 12 ሲናገር ለዚህ ህዝብ አለ የልመናንና የሞገስን መንፈስ አፈሳለሁ አለ። ቅዱስ መንፈስን አስመረራቸው አለ ደግሞ ኢሳያስ መጽሐፍ ላይ። እንደውም ጳውሎስም ደገመው ይሄንኑ ቃል። ቅዱስ መንፈስ ምን ማለት ነው ሲባሉ በውስጣችሁ ያለ ሞገስ ማለት ነው። ራባሻ ተከላባዲያና ሞሲያ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም አባት ሆይ እንድታስተምረን፣ እህቶቼን ወንድሞቼን እንድትፈታ፣ መንገዳቸውን እንድታቀና፣ በሮቻቸውን በኢየሱስ ስም እንድትከፍት በጌታ በኢየሱስ ስም። አንተ ጻድቅ ነህ፣ አንተ ሉዓላዊ ነህ፣ አንተ ኃያል ነህ፣ አንተ ገናና ነህ፣ አንተ ሁሉን ቻይ ነህ፣ አንተ አዶናይ ነህ፣ አንተ ኤልሻዳይ ነህ። እግዚአብሔር አባቴና አምላኬ ሆይ በነገር ሁሉ መሳካት እንዲሆንልን፣ በነገር ሁሉ ማበብ እንዲሆንልን፣ በነገር ሁሉ ማፍራት እንዲሆንልን፣ በነገር ሁሉ በኢየሱስ ክርስቶስ ስም መንጀርገግ እንዲሆንልን አንተ መንገዳችን እንድትሆን እጸልያለሁ። በኢየሱስ ክርስቶስ ስም አባት ሆይ ስለዚህ ሰዓት ስለዚህ ጊዜ አመሰግንሃለሁ። ማንኛውም እንቅፋት፣ ተግዳሮቶች ሁሉ ከዙሪያችን ይመቱ። በጌታ በኢየሱስ ክርስቶስ ስም ስልጣን አብ ያልተከለው ተክል ሁሉ ከህይወታችን ላይ ይነቀል። እግዚአብሔር አባቴና አምላኬ ሆይ መጨመር መብዛት ስለተፈቀደልን እንጸልያለን፣ እንጸልያለን፣ እንበዛለን፣ እንጨምራለን፣ እንሄዳለን። መስፍን የተባረክ፣ እግዚአብሔር ይባርክህ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አባቴና አምላኬ ሆይ በነገር ሁሉ በኢየሱስ ስም ለእህቶቼ ለወንድሞቼ በዚህ ለሚያዩ ሁሉ፣ ለሚከታተሉ፣ ለሚገቡ፣ ለሚመጡ ሁላ በኢየሱስ ስም መፈታት እንዲሆን እጸልያለሁ። ካለባቸው እንቆቅልሽ፣ ካለባቸው ችግር፣ ካለባቸው challenge፣ ካለባቸው መከራ የሚላቀቁበት ይህ በኔሽ ምሽት በእነሱ በቀን ሊሆን ይችላል፣ በማታ ከሰዓት ሊሆን ይችላል፣ በየትኛውም ሰዓት ምሳም ሊሆን ይችላል። ብቻ ባሉበት መፈታት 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 በየትኛውም አህጉር ላይ ኢትዮጵያውያን በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። ተልእኮዎች ሁሉ የፈረሱ ይሁኑ። እቅዳቸው የፈረሰ ይሁን። ወጥመዳቸው በኢየሱስ ስም የተነቀለ ይሁን። ምንጫቸው የደረቀ ይሁን። ማንኛውም አብ ያልተከለው ተክል ሁሉ ይነቀል። አብ ያልተከለው ተክል ከህይወታችን ላይ ይነቀል። እየገባችሁ ያላችሁ አሁንም እየጠበኩ ያለው እናንተን ነው። Share ያደረጋችሁ እግዚአብሔር ይባርካችሁ። እየገባችሁ ያላችሁ የኔ stuck ስላደረገ share ማድረግ ስለማልችል እናንተ share እያደረጋችሁልኝ ሰዎች እንዲገቡ አድርጉልኝ። Page ኦች ላይ፣ Messenger ላይ፣ WhatsApp ላይ share አድርጉ። Share እያደረጋችሁ ያላችሁ ተባረኩ።
ጌታ ኢየሱስ ይባርካችሁ። Share አድርጉልኝ። እግዚአብሔር ዛሬ እንቅፋቶችን ያነሳል፣ እርግማኖችን ይጠርጋል፣ የጠላትን አዋጅና እቅድ ሁሉ ያፈርሳል። አብ ያልተከለው ተክል ሁሉ ይነቀላል። በህይወታችሁ ላይ፣ በዘመናችሁ ላይ like አድርጉት፣ follow አድርጉት። እንትኑ page ኡን by the way like ስታደርጉ ራሱ ጓደኞቻችሁ ጋርም ሊሄድ ይችላል እና like አድርጉት። ሲመጣላችሁ like ስታደርጉ ለሌላዎቻቸው የማየት እድል ትፈጥራላችሁ። Like አድርጉት። ጌታ ይባርካችሁ። Social media ችሁ ለወንጌል ተጠቀሙበት። በዛው ምክሬ ነው እንግዲህ። ኢየሱስ ጌታ ነው። እግዚአብሔር መልካም ነው። አብረን ወንጌል እንሰራለን ማለት ነው። እግዚአብሔር የጭንገፋን ኃይል፣ የመርገምን ኃይል እግዚአብሔር ይመታል ማለት ነው። እስራትን ይበጥሳል። እግዚአብሔር እንደ ኃያል እንደ ጨካኝ ከፊታችን ይወጣል። ወጥመድን እግዚአብሔር ይሰብራል። በጌታ በኢየሱስ ክርስቶስ ስም ስልጣን አልዘጋ አልከፈት ያለ በኢየሱስ ክርስቶስ ስም ማራጃ ራዲያና ማሴክ ሌሬቬጄኒ ሞሲያ አልዘጋ አልከፈት ያለ በኢየሱስ ስም ተዘግቶ የቆየ በር ሲከፈት አየሁኝ። በር ሲከፈትላችሁ አየሁ። ጌታ ምስክሬ ነው። ቀልዴን እኮ አይደለም። አልከፈት ያለ ተዘግቶ የቆየ በር እግዚአብሔር በር ሲከፍትላችሁ አየሁ። እግዚአብሔር ዛሬ በውስጤ የደስታ ዘይትን ነው እያፈሰሰ ያለው። ስለዚህ አልከፈት ያለ ተዘግቶ የቆየ በር ለሰዎች ሲከፈት አያለሁ። በጌታ በኢየሱስ ክርስቶስ ስም ስልጣን ማንኛውም እርግማንና እንቅፋት፣ እስራት የተበጠሰ ይሁን። ማንኛውም የሟርት ኃይል የወደቀ ይሁን። አብ ያልተከለው ተክል ሁሉ የተነቀለ ይሁን። እግዚአብሔር በነገር ሁሉ ስኬትንና በኢየሱስ ስም ጥበብን፣ ማስተዋልን፣ እውቀትን ይጨምርላችሁ። ጠላት ሊያስቆማችሁ ከወጣበት መንገድ እግዚአብሔር ግን የሚያስቀጥል እጁ በእናንተ ላይ ይዘርጋ። አላውቅም፣ ብዙዎቻችሁ ትቀጥላላችሁ። ብዙዎቻችሁ እዚህ ውስጥ ያላችሁ ትቀጥላላችሁ። ጠላት ምንጊዜም እንዳንቀጥል በራችንን ሊዘጋ ይችላል። ነገር ግን እግዚአብሔር ይከፍተዋል። ምክንያቱም የምንደገፈው በማ ላይ ነው? የተደገፍነው በማ ላይ ነው? የቆምነው በማ ላይ ነው? የተደገፍንበት ማንነት ነው እኛን የሚያስቀጥለን። እኛን የሚያስቀጥለን የተደገፍሽበት ማንነት ነው። በሰው ነው? በምድራዊ ነገር ነው ወይስ በቁስ ነው? በተለያየ ነገር ነው? የተደገፍሽበት ነገር ነው አንቺን የሚያስቀጥልሽ። የተደገፍሽበት ነገር የሚሰበር ከሆነ ይሰበራል ማለት። የሚደግፍሽ ነገር ደግሞ የሚያስቀጥል ከሆነ፣ በእግዚአብሔር ላይ የምትደገፉ ከሆነ እሱ ራሱ እግዚአብሔር ካሰበበት ያደርሳችኋል። እናንተም ካሰባችሁበት እሱም ካሰበበት። ምክንያቱም ሰው ያስባል እግዚአብሔር ይፈጽማል ስለሚል መጽሐፍ ቅዱስ ላይ፣ more ደግሞ እሱ ያሰበልን ስለሚበልጥ እሱ ካሰበልን እኛ ደግሞ እንደርሳለን። አጸደይ ተባረኪ። የገባችሁ ያላችሁ share በማድረግ እንድትተባበሩኝ በጌታ ፍቅር ጠይቃለሁ። ዛሬ እግዚአብሔር ምን ብሎናል? ምንድን ነው የሚለን? ምንድን ነው የሚለው ሲል ምሳሌ ምዕራፍ 3 ላይ ያለውን ቃል ነው ይዤ የመጣሁት። ምሳሌ ምዕራፍ 3 ላይ እንዲህ ይላል፣ እግዚአብሔር ጎዳናችሁን ያቀናላችኋል ብያለሁ። ጎዳናችሁን ያቀናላችኋል ለምንድን ነው ስትሉ ከቃሉ ተነስቼ ነው ይህንን ያልኩት። ነገር ግን share ብታደርጉልኝ ደስ ይለኛል። Share እያደረጋችሁ ስላልሆነ እየከፋኝ ነው፣ እየከፋኝ ነው። ተባረኩ። Share አድርጉልኝ፣ share አድርጉልኝ። Share አድርጉልኝ። መዳን ያለባቸው ሰዎች ይድናሉ። መግባት ያለባቸው ይገባሉ። መፈወስ ያለባቸው ይፈወሳሉ። መጽናናት ያለባቸው ይጽናናሉ። ማወቅ ያለባቸው እግዚአብሔር by the way ልዩ ልዩ ነው። የሚገርም ነው። ለሁሉ በሽታ መድኃኒት አንድ ነው አለ፣ እሱም ኢየሱስ ነው እንዳለ ለሁላችሁም በሽታ መድኃኒት ለእኔ ጭምር ራሱ እሱ አንዱ ኢየሱስ ነው። ግን ለሁሉ ፈውስ፣ ለሁሉ መድኃኒት፣ ለሁሉ አቅም፣ ለሁሉ ጉልበት፣ ለሁሉ መጽናናት፣ ለሁሉ መደገፍ፣ ለሁሉ መውጣት፣ ለሁሉ ማበብ፣ ለሁሉ መውረስ፣ ለሁሉ መከናወን፣ ለሁሉ ስኬት እግዚአብሔር ራሱ መልስ ነው። እግዚአብሔር መልስ ነው። ኢየሱስ ራሱ መልስ ነው። ለምሳሌ ራስን የሚያም ከሆነ የሆነ በሽታ ስሜት ራስ ምታት ነው የሚጨምርብና ለዛ ዳይክሎ ስትወስድ ያ በሽታ እንደሚረግብ ከዛ ደግሞ ቀጥሎ እንደሚጀምርህ አይደለም። ለአንዴና ለመጨረሻ ፈውሶ ነው የሚያስቀርክ ራሱ መድኃኒት ስለሆነ የተቀበልከው የገባብህ እውቀት በተለይ መንፈስ ቅዱስ በእናንተ ላይ የሚያስቀምጠው ራሱ ስሙን ነው የሚለጥፍባችሁ። ላልተጽናናችሁበት፣ ለታመማችሁበት ጉዳይ ራሱን ኢየሱስን እንደ painkiller ያስቆማችኋል። ራሱ ኢየሱስን እናንተ እንደፈለጋችሁ ሳይሆን እሱ እንደፈለገ እናንተ ላይ ያስቀምጠዋል። ስለዚህ በጌታ በኢየሱስም የሁሉ ነገራችሁ መልስ ኢየሱስ ይባላል። የሁሉ ነገርክ መልስ ኢየሱስ ይባላል። የሁሉ ነገርሽ መልስ ኢየሱስ ነው። ሃሌሉያ፣ praise God። ስለዚህ እግዚአብሔርን ስታመሰግን፣ እግዚአብሔርን ስታመልክ፣ እግዚአብሔርን ስትሰማ፣ ቃሉን ስታዳምጥ ለህይወት ለመንገድ መልስ እየሆነ ነው። የምትደገፈው ማንን ነው? የተደገፍከው ማንን ነው? ያወቅከው ማንን ነው? ያወቅሽው ማንን ነው? የተቀበልሽው ማንን ነው? የተከተልሽው ማንን ነው? የተከተልሽው ነገር ነው አንቺን ነፃ የሚያወጣሽ። ያወቅሽው ነገር ደግሞ ራባዲና ማስያ ኢየሱስ ክርስቶስ እንደ ግል አዳኝሽ ስትቀበይ ስትቀበል የተቀበልከው ብርሃን ነው። የመጀመሪያው ብርሃን ነው። የውስጥ ማንነትህን ነው ያበራልክ። የውስጥ ከማታውቅበት ወደምታውቅበት ምዕራፍ ተሻገር። ከዛ በኋላ ደግሞ በጨመርክ ቁጥር ያ ብርሃን ጨመረ፣ እየበራ እየበዛ እየበዛ ይሄዳል። So መጨመራችሁ ለእናንተ ላለባችሁ ችግርን መፍትሄ ነው። ለእውቀታችሁ መጨመር ነው። ላለባችሁ ችግር means በሽታ ከሆነ የሚያቀልጥ ነው ማለት ነው። ያ መድኃኒት ስለሆነ፣ ብርሃን ስለሆነ፣ ጨው ስለሆነ፣ አጣፋጭ ስለሆነ፣ ምክንያቱም ቬጀኔሞሲያ ውስጣችሁ ላለው ነገር እሱ መድኃኒት ነው። Share እንድታደርጉልኝ በጌታ ፍቅር ጠይቃችኋል። Share እያደረጋችሁ እንድትከታተሉ ውስጥሽ ላለው ነገር፣ ውስጥ ላለው ነገር እሱ መድኃኒትክ ነው። የማለፊያ የማምለጫ አለትክ ብቻም አይደለም፣ መድኃኒትክ ነው። ብርሃን ነው። እውቀት ነው። ኢየሱስ እውቀት ነው። ኢየሱስ ብርሃን ነው። ኢየሱስ መድኃኒት ነው። ሃሌሉያ። ራዲና ማሴኬቴ ከሌቬዴ ቦራ ባጃና ሞሲያ አልፈሽ የምትይበት፣ አልፈሽ የምትጽናኝበት፣ አልፈሽ መንገድሽን የሚቀናበት፣ አልፋችሁ የምትባረኩበት፣ አልፋችሁ የምትወጡበት። ለዛውም ደግሞ የሚገርመው ነገር ያገኘህበት ያ ብርሃን ነው። እሱ ብቻ አይደለም፣ በምድር ደግሞ 100 እጥፍ እንድታጭድ ያደረገ እሱ ነው። So አሁን ደግሞ ላለህበት ችግርም ብትወስደው እሱ ነው፣ እሱ ነው ያንተ የኛ ማስታገሻችን ወይንም ደግሞ የኛ የህይወታችን መርህና የህይወታችን ቁልፍ ለእያንዳንዱ በሽታችን ራሱ መድኃኒታችን ኢየሱስ ነው። እሱ የዓለም መድኃኒት ብቻም አይደለም፣ የአንተና የኔ መድኃኒት ነው። የሁሉ መድኃኒት ነው። ለሁሉ መልስ ነው። ኢየሱስ ለሁላችን መልስ ነው። በነገራችን ላይ መልስ ነው። ዛሬ መነቀል ያለበትን ሰርስሮ የሚነቅልክ ኢየሱስ ነው። መውጣት ያለበትን ነቅሎ የሚያወጣልህ ኢየሱስ ነው። ከቤትሽ በሽታ አለ፣ ነቅሎ የሚያወጣልሽ። የሞት አዋጅ አለም፣ ነቅሎ የሚያወጣልሽ። ጭንገፋ አለ፣ ነቅሎ የሚያወጣልሽ። አለመሳካት አለ፣ ነቅሎ የሚያወጣል። ጀምረህ ታቆማለህ፣ ነቅሎ የሚያወጣል። በቃ የተበላሸብህ ነገር አለ፣ የተበላሸውን ይኸውልህ ወደ አዲስ የሚቀይርልህ፣ ለበጎ ነገር ሁሉ ለበጎ የሚደረግልህ እንዴት ነው ስትል በኢየሱስ ነው። እግዚአብሔርን ለሚወዱት እንደ ሀሳቡ ለተጠሩት ነው። ነገር ሁሉ ማለት እናንተን ሊጠፋ ነው፣ ልሞት ነው ስትሉ ሁላችሁ ነገር ሁሉ ወደ በጎ የሚዞርላችሁ በሱ ነው። ስለዚህ እግዚአብሔር ለሁሉ መልስ ነው። አንድ share በማድረግ እንትተባበሩኝ በዚሁ እንዳትረሱት share ማድረጋችሁ page ኦች ላይ፣ Messenger ላይ በአንድ ሰው ምክንያት አንድ ሰው ይድናል። በአንድ ሰው ዲያና ሞሲያ ፕራጄን ሜሲኬቴር ዲላ ባህዲያና ሞሲያ ኔትወርኩ ላይ ያለውን ጭንገፋ ወጋውት። ኔትወርክ ላይ የሚገዳደር መንፈስ በጌታ በኢየሱስ ስም የተነቀለ ይሁን። በኢየሱስ ስም ለቀኑ የተመደበ፣ ለዚህ ሰዓት የተመደበ የአጋንንታዊ ወጥመድ የተሰበረ ይሁን። በጌታ በኢየሱስ ስም ህይወታችሁ ላይ፣ ዘመናችሁ ላይ፣ ቤታችሁ ላይ፣ አገልግሎታችሁ ላይ፣ ትዳራችሁ ላይ የተሰካካ የጠላት አዋጅ ሁሉ የተነቀለ ይሁን፣ እየተነቀለ ይሁን። እናንተ የማትፈልጉት curse ሁሉ የተነቀለ ይሁን። እናንተን የማይመጥናችሁ የአጋንንታዊ system የተነቀለ ይሁን። ህይወታችሁን የሚፈልግ፣ ቤታችሁን የሚፈልግ፣ ህይወታችሁን የሚፈልግ፣ አገልግሎታችሁን የሚፈልግ የተነቀለ ይሁን። ምንጫችሁን የሚፈልግ፣ ዘራችሁን የሚፈልግ፣ ቤታችሁን የሚፈልግ የተነቀለ ይሁን። እግዚአብሔር እንደ ኃያል እንደ ጨካኝ ከፊታችሁ ይወጣል። ኢየሱስ ጌታ ነው።
ራሻታ ካላቫዲያና ሞሲያ ሬሌቬጀኒ ሜሲክ ሌቬዴ ሌቦራ ቫዲያና ሞሲ ውሁ ራጃዳና ማሲያ። ቁጭ አልኩኝ እኮ share ስለማታደርጉ። እግዚአብሔር መልካም ነው። ስለዚህ በሚገርማችሁ ሁኔታ ወደ ቃሌ ልሂድ። ኢየሱስ ያድናል። ወደ ቃሌ ልሂድና እግዚአብሔር ያጽናናናል። ዛሬ ከደከምንበት፣ ከተዘጋበት፣ ከከሰርንበት ወይንም ደግሞ እግዚአብሔርን መደገፍ ካቆምንበት በእሱ ላይ እንድንደገፍ የሚያደርግ የእግዚአብሔር ቃል ራሱ ይደግፈናል። አስቦ የወለደው በቃሉ ሊደግፈን ነው። ስለዚህ እግዚአብሔር በነገር ሁሉ መሳካትን መከናወንን የሚሰጥ አምላክ ስለሆነ ራሻ ታካላባዲያና ሙሴ ቤታችሁን፣ ህይወታችሁን፣ ዘመናችሁን የሚቀይር ስለሆነ፣ ታሪክን የሚቀይር ስለሆነ ማጃላዲና ማስያ ኢየሱስ ጌታ ነው። ስለዚህ ዮሴፍዬ ምን ብለኝ ነው? እኔ እኮ ጸሎት ከጸሎት ውጭ እንዳትጠይቀኝ ብቻ፣ ግን ጸሎት ከሆነሽ በኋላ ላይ እጸልያለሁ ከቃሌ በኋላ። ተባረክ። ኢየሱስ ያድናል። እሺ ይላል። በሚገርማችሁ ሁኔታ ቁጥር 5 ላንብብና በዛም መሰረት ላይ እንትን እንላለንና ምሳሌ 3:5 ላይ በፍጹም ልብህ እግዚአብሔርን ታመን፣ በራስህ ማስተዋል አትደገፍ፣ በመንገዱ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል ይላል። በፍጹም ልብህ እግዚአብሔርን ታመን። Post የሚያደርግልኝ ሰው እሸልመዋለሁ። ምሳሌ 3 ቁጥር 5። ለምንድን ነው ይህንን ቃል ይዘሽ የመጣሽው ብትሉ ጎዳናችን ስለሚቀና ነዋ። ስንደገፍ ጎዳናችን ይቀናል። ኢየሱስ ጌታ ነው። የምንደገፈው ማንን ነው ብያቸዋለሁ ቅድም። ብዙ ጊዜ ቃሉን ለምደነው አውቀነው ብለነው ሊሆን ይችላል። ዛሬ ግን እንደዛ አይደለም። የተደገፍነው ኢየሱስ ክርስቶስን ከሆነ እሱ ራሱ ጎዳናህን ያቀናል። ካለህበት፣ ከተጨነክበት፣ ካልተጽናናህበት፣ ከታሰርክበት፣ ከ challenge ኦች እግዚአብሔር ሊያወጣ ሲፈልግ እግዚአብሔር ላይ እንድትጣበቅ፣ እግዚአብሔር ላይ እንድትደገፍ ነው የሚያደርገህ። ሊያወጣሽ የሚፈልግሽ እግዚአብሔር ከሆነ ራሱ ከእንትን ጋር ያላትምሃል፣ ራሱ ከእንትን ጋር ያጣብቃል። ከማን ጋር ስትሉ ማግኔት ሆኖ ከኢየሱስ ክርስቶስ ጋር፣ ከፍቅሩ ጋር፣ ከቃሉ ጋር ያጣብቃል። የምትደገፈው ማንነት ያ ያንተ መልስ ነው። የምትደገፈው ማንነት ያንተ መልስ ነው። እግዚአብሔርን ስትከተል፣ እግዚአብሔርን ስታምን፣ እግዚአብሔርን ስታውቀው፣ እግዚአብሔር በሕይወት እግዚአብሔርን ስትታመነው በፍጹም ልብህ በእግዚአብሔር ታመን። በራስ ማስተዋል አትደገፍ። የራስ ማስተዋል አጥፊ ነው። የእኛ እውቀት አጥፊ ነው። እኛ የምናውቃቸው ነገሮች አጥፍተውኝ ነው። በራስ ማስተዋል አትደገፍ። በራሳችን ማስተዋል እንድንደገፍ መጽሐፉ አይፈልግም። በራሳችን ማስተዋል እንድንጣበቅ አይፈልግም። ራሳችን ከምናስበው በላይ እንዲያስብልን እግዚአብሔር ላይ እንድንጣበቅና እግዚአብሔር ራሱ መደገፊያችን፣ አለታችን፣ አምባችን እንዲሆን ነው። ለዛ ነው መዝሙረ ዳዊት 23 ላይ ሄዶ እግዚአብሔር እረኛዬ ነው አለ። መዝሙረ ዳዊት እዛው 91 ላይ ስትሉ በልዑል መጠጊያ የተጠጋበት ጥጊያ ነው እሱ እንዲያስመልጠው፣ ለሱ መላእክቶች ያዘዘበት፣ ለሱ ደግሞ የሚያስቸግሩትን ነገሮች እንዲረግጣቸው ያደረገው የተጠጋበት መጠጋት፣ የተጠጋሽበት መጠጋት፣ የተጠጋህበት መጠጋጋት ያንተን ማስተዋል አይጠይቅም። የእሱን ስራ ብቻ ወደ አንተ ማምጣት ነው። እግዚአብሔር እንደዛ ነው የሚያደርግህ። ሰራተኛ ነው የሚያደርግህ። ኢየሱስ ያድናል። ሰራተኛ። አስቴርዬ እግዚአብሔር ይባርክ፣ እሸልምሻለሁ በኋላ። አስቴር አሰፋ። አዎ፣ ይህ ቃል ነው። በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል። መዝሙረ ዳዊት ላይ አቅርቦቱ ራሱ እግዚአብሔር እንደሆነ፣ provide የሚያደርገው እሱ እንደሆነ፣ እረኛ የሚሆነው እሱ፣ ጥሩ shepherd የሚሆንለት ራሱ እንደሆነ፣ ምሪት ከእግዚአብሔር እንደሚቀበል፣ እሱ ብቻ አይደለም፣ የሚጠሉ ሰዎች እሱን የመውጣቱን የማይፈልጉ፣ መጽናናቱን የማይፈልጉ ተከለባሲያ ይኸው መጽናናቱን የማይፈልጉ፣ መደገፉን የማይፈልጉ፣ መቆሙን የማይፈልጉ ሰዎች፣ even መውጣቱን የማይፈልጉ ሰዎች ፊት ለፊት ላይ ራሱን በዘይት እንደቀባው ይናገራል። እሱም ደግሞ እሱ ብቻ አይደለም። የሚገርመው መጠጊያችሁ ሙሉ ሲሆን ሙላታችሁ ለሰው የተረፈ ነው። አይደል እንዴ? ዋንጫዬ ምን ያለ ነው? የተረፈ ነው አለ። ያ ማለት የመትረፍረፍ ህይወት በእናንተ ውስጥ ያስቀምጣል ማለት ነው። እግዚአብሔርን የሚደገፍ ሰው ለሰው ሁሉ so እግዚአብሔርን ተደግፈ ስትሄድ እግዚአብሔር ራሱ ለአንተ provider ህ ነው አንደኛ፣ ሁለተኛ ደግሞ ጠባቂህ ነው፣ ሶስተኛ ጠላቶች ፊት ለፊት ያከብርሃል፣ ራስህን በዘይት ይቀባዋል። አራተኛ አንተ የተትረፈረፈውን ህይወት ልክ ሊሪቪጂ ሊቦርማዲያና ሙሲያ ኢዮብ ሲናገር እንዲህ አለ። ኢየሱስ ያድናል። የተትረፈረፈው ሰው ለሰዎች መጠለያ ነው፣ ለሰዎች ልብስ ነው፣ ለሰዎች ዓይን ነው፣ ለሰዎች እግር ነው፣ ለሰዎች የመቀጠል ምክንያት ነው። ለሰዎች የሰዎችን ሐዘን ወደ ደስታ የሚቀይር ነው። ባልቴቶች እኔን አይተው ደስ አላቸው ይላል ኢዮብ ሲናገር 29ኛው ምዕራፍ ላይ። ዓይን ለሌለው ዓይን ነኝ፣ እግር ለሌለው እግር ነኝ አለ፣ እጅ ለሌለው እንዳ እያለ ይቀጥላል። እና በቃ እነሱ ሴቶች ሁሉ እንዳአረመሙ እሱ ሲናገር ጸጥ እንደሚሉ፣ ፍርድ ፈራጅ ሳይሆን ግን እሱ ሲናገር ፍርዱን ራሱ ይሰሙትና ያዳምጡት ነበር። የባልቴቶች ደስ ያሰኝ ነበረ። እሱ ብቻ አይደለም፣ ጽድቅ ራሱ እንድትለብሰው ምክንያት የሆነበት እሱ ጽድቅን ሲሰራ ጽድቅ ራሱ ወዳው እንደለበሰችው ይናገራል። የተደገፈበት መደገፍ፣ የተጣበቀበት መጣበቅ ነው የሁሉ ያመጣለት። ዳዊት ለዛ ነው ጽዋዬ የተረፈ ነው፣ ሁሉም መጥቶ ከኔ ይጠጣል አለ። ሳካላባዲያና ሞሲያ ሬሌቪጂን ሜሲኪ ቢግዲሊቦስ። እግዚአብሔርን ስታምኝ፣ እግዚአብሔርን ስትደገፊ፣ እግዚአብሔርን ስትጠባበቂ፣ እግዚአብሔርን ውስጥ ያለውን በረከት ለአንቺ አይደለም ለትውልድ ሁሉ የሚተርፍ የሚትረፈረፍ በረከቶች ወደ አንተ ይመጣሉ። So እግዚአብሔር እንዴት ነው ስትብይ የጤናችሁ ዋስትና ነው የሚሆናችሁ። መዝሙረኛው 91 ላይ ሲናገር በልዑል መጠጊያ የተጠጋበትን መጠጊያ ይናገርና ሁሉም በሚችል፣ አያችሁ፣ የእናንተ አምላክ ሁሉን የሚችል አምላክ ጥላ ነው። ሁሉም በሚችል አምላክ ጥላ ውስጥ ምን ይላል? ያድራል። አጂው ካታና ማሻ ዳላቦሲያ። ያንቺ የ level ሽ መጨመር አንቺ የተደገፍሽበት ማንነት ማለት ነው። ያንቺ ከፍታ መጨመር የተደገፍክበት ማን ላይ ነው። ኢየሱስ ያድናል። ብዙ ጊዜ አይተሃል። ኢየሱስ ጌታ ነው። ብዙ ጊዜ የሆነ የምንደገፍባቸው ሰዎች ጥለውን ሊሄዱ ይችላሉ። ግን በውድቀትሽም በድክመትሽም በድክመትህም በውድቀትህም በሽንፈትህም መሀል ላይ እሱ የሚያነሳ እግዚአብሔር ካንተ ጋር ነው። እሱ የማይተው እግዚአብሔር ካንተ ጋር ነው። ውድቀት አለ፣ አዎ ይሸከማል። ሽንፈት አለ፣ አዎ ይሸከማል። የሆነ አለመሳካት አለ፣ ይሸከማል። የሚሸከም እግዚአብሔር ካንተ ጋር ነው። ኢየሱስ ጌታ ነው። የሚሸከም። ሻሎም ሻሎም ብያለሁ። የገባችሁ ያላችሁ ተባረኩ። Share እያደረጉ ተባረኩ። የጌታ ልጅ እሺ፣ ሲምቢራ ተባረኩ። እግዚአብሔር ይመስገን። እየገባችሁ ስለሆነ ተባረኩ። ስለዚህ እግዚአብሔር በነገር ሁሉ መሳካትን እንዴት ነው የሚሰጠኝ ስትሉ ስትደገፉበት ነዋ፣ ስትታመኑበት ነዋ። እግዚአብሔር ቬጄኔ ሙሲያ እንዴት ያወጣኛል? እንዴት ይደግፈኛል? እንዴት ማምለጥ እችላለሁ? እንዴት እወጣለሁ? እንዴት successful እሆናለሁ? እንዴት ጸልዩ። ደግሞ ጸሎት የምትችሉ ሰዎች ኔትወርኩ እንደዚህ እያደረገ ያለው ለምንድን ነው? ዛሬ እንዲህ እያደረገ እንዲህ አድርጎት አያውቅም ሰሞኑን። እግዚአብሔር ይገስጸው በናዝሬቱ በኢየሱስ ስም። የምትደገፉበት የተደገፋችሁበት ማንነት የእግዚአብሔርን ማንነቱን ራሱን ያንቀሳቅሷል። ስለ አንቺ ይሟገታል፣ ስለ አንቺ ይቆማል፣ ስለ አንቺ ይከራከራል። እግዚአብሔር ራሱ ስለ አንቺ ደጋፊሽ ነው የሚሆነው። ስለ አንተ ደጋፊክ ይሆናል። ሃሌሉያ። ስለዚህ የምትደገፉበት ነው። ልዑል መጠጊያ ከሆነ የሚኖር፣ አየህ፣ መጠጊያ ውስጥ የሚኖር ሰው ሁሉ provide። Even እኮ ለሚመጣባችሁ የጨለማ system ኦች፣ ለሚመጣባችሁ አደጋዎች፣ ለሚመጣባችሁ በቀን ይሁን በሌሊት፣ በቀትር ይሁን በማታ ለሚመጣባችሁ ሁሉ risk ኡን የሚወስድላችሁ፣ ከቀትር ጋኔል፣ ከጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔል አልፈራም የምትለው የተጠጋህበት ማንነት ከላይ ሸፋኝ ስለሆነ ነው። ለዛ ነው ኢየሩሳሌም ቅጥር ስላላት፣ የተደገፈችው እግዚአብሔር ላይ ስለሆነች፣ ሊለኳት የመጡት ላይለኳት እግዚአብሔር እያስጠነቀቀ ነው የመለሰላት። ለምን ሲባል እኔ ክብር ሆናታለሁ በውስጧ፣ በእሷ ውስጥ ክብር ሆናለሁ፣ ከዛስ በዙሪያ የእሳት ቅጥር ሆናለሁ ነው። ጠላቶቻችንማ እንደሚያስቡብን ቢሆን ኖሮ እዚህ ባልደረስን። ሟርተኛው እንዲያሰበ ቢሆን ኖሮ፣ ተሳዳቢው፣ ተራጋሚው፣ አስማተኛው እንዳሰበብሽ ቢሆን ኖሮ በፊታቸው ላትቆሚ ነበረ ምትደርቂው። በፊታቸው ላትቆም ነበር ምትደርቀው። ምክንያቱም እግዚአብሔር ሲሰራክ ሲያመጣክ የሆነ የሚሰራው ነገር ስላለ ማለት ነው። አጋንንት ለምንድን ነው ጨው ካልክ አንተ የተጠጋህበትን እሱ ስለማይወደው፣ ኑሮው ስላልሆነ፣ እሱ የተጣለ ስለሆነ ነው። ኢየሱስ ክርስቶስ ጌታ ነው። So የተጣለና ያልተጣለ ደግሞ ልጅ የሆነ አንድ አይደለም። የተጣለ ነገር የተጣለ ነው። የተጣለ የተጣለ ነው። ምክንያቱም የተናቀ ስለሆነ፣ የተረገጠ ስለሆነ፣ ምንጫችሁ አይደርቅም፣ ማንነታችሁ አይዝልም፣ ዘመናችሁም አይቆምም፣ በረከታችሁም አይቋረጥም። የተጠጋችሁበት ማንነት እናንተን ያስመልጣችኋል። ለዛ ነው በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። አየህ፣ አንተን የሚኮንኑ ሰዎች ራሳቸውን አጋንንት ጻድቅ መስለው እንዲታዩ አድርጓቸው ነው። ራሳቸውን ጻድቅ መስለው እንዲታዩ ያደረጋቸው እንዴት ነው ካልክ፣ በሚሰሩት፣ በሚወጡት፣ በሚገቡበት ያንን ጽድቅ እያስመሰለ፣ ያንን መልካም እያስመሰለ፣ ዛሬ መጥተው እንትን እንዲሉ እያስመሰለ አጋንንት ራሱ በእነሱ ላይ ሰርቶባቸዋል። እግዚአብሔር ነው የመረጠ አንተ ላይ ሊሰራ፣ አንተ በሱ እንድትደገፍ ማለት ነው። አንቺ በሱ እንድትደገፊ ማለት ነው። ህይወትሽ መቆም ያለበት ራሱ በእህል አይደለም። በእህል ብቻ አይኖርም። ዲያና ሞሲያ በቃሉ እንድትቆሙ ስለፈለገ እግዚአብሔር፣ አዎ፣ ኢየሱስ ክርስቶስን እኮ ዲያብሎስ ሊፈትነው መጣ ይልና ሰው በእንጀራ ብቻ አይቆምም ተብሎ ተጽፏል አለው። አየህ፣ የሚቆመው በምንድን ነው ሲባል በቃሉ ነው፣ በእግዚአብሔር ነው የሚደገፈው፣ በእግዚአብሔር ነው። የተደገፍኩት እኔ በአንተ አይደለም፣ በምትሰጠኝ ኮተታ ኮተታ አይደለም አለው። ለሚጠይቀው ጥያቄ ቃል ነበር የሚመዝንለት፣ ቃል ነበር ሰይፍ አድርጎ የሚሰጠው የነበረው። የዛን ጊዜ ጥሎት ሄደ ነው የሚለው። So የዛን ጊዜ የተደገፍከው ማስተዋል፣ የተደገፍከው ማንነት፣ የተደገፍከው ማንነት ነው አንተን ከጨለማው system የሚያስመልጥህ። ያወቅከው ያወቀልክ ሳይሆን ያወቅከው፣ ያወቀብህ ሳይሆን ያወቀልክ። እግዚአብሔር ለአንተ ደጋፊክ ነው። እግዚአብሔር ለአንቺ ደጋፊሽ ነው። እግዚአብሔር የጠላቶችሽን መንጋጋ ይመታልሻል። ስትደገፊ ምርጥ አድርጎ ነው የሚመታልሽ። ስለዚህ share በማድረግ አትተባበሩኝ? Messenger ላይ በተለይ group ኦች ላይ share አድርጉልኝ። Group ኦች ላይ share አድርጉ። በእያንዳንዱ መንገዳችሁ ላይ ጠላታችሁ ሊሰራ ይችላል። እግዚአብሔር ደግሞ የነሱን ስራ እያፈረሰ፣ ለምሳሌ አንድ ድንበር ጋር ሄዳችሁ ልትዋጉ ስትሉ የዛኛው ጠላት እናንተ የምትሄዱበት ድንበር ላይ ፈንጅ ሊያስቀምጥ ይችላል እና ፈንጅ አምካኙ እያየ እየፈለገ ሲሄድ እንትኗ sensor ዋ ስትጮህ ማለት ነው የእግዚአብሔር ድጋፍ ማለት። ነገር ግን ሄደህ ብትረግጠው እንደምትፈነዳ ያውቃል። ነገር ግን ከፊትህ እወጣለሁ ሲል የእግዚአብሔር መደገፍ ከአንተ ጋር ስለሆነ እሱ ራሱ ያንን ፈንጅ እያፈነዳልክ፣ ሊገሉን ባይጥሩ ይገርመኛል። ነገሮቻችንን ሊያጠፉ ባይጥሩ ይገርመኛል። እኛ ራሱ ስለ ካድነው ራሱ የጨለማው system ሊያጠፋክ እንጂ ሊስምክ አይፈልግም። በነገራችን ላይ ግን እግዚአብሔርን ስትደገፍ፣ እግዚአብሔርን ስታውቀው ከነገሮችና ከሁኔታዎች በላይ ያደርግና ያ የሁኔታ ያንተ ያገዘፍከው ሁኔታ ከእግር በታች ይወድቅና ከእግር በታች ከሆነ ደግሞ ነገሮች ሁሉ መስመራቸውን ይይዛል። አንተ በመጣስ ውስጥ የምትገኝ diamond ትሆናለህ ማለት ነው። ለምን ሲባል የተደገፍከው ነገር እያከበደክ፣ እያገዘፈክ፣ እያወጣ ከፍታህን እየጨመረ ይሄዳል። የተደገፋችሁበት ማንነት ለእናንተ ጠቃሚያችሁ። ዛሬ ማን ላይ ነው የተደገፍከው? ማን ላይ ነው የተደገፍሽው? ምሳሌ መጽሐፍ ላይ ለዛ ነው እንዲህ ያለ፣ በፍጹም ልብ እግዚአብሔርን ታመን፣ በራስህ ማስተዋል አትደገፍ፣ በመንገድ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል። አየሽ፣ ጎዳናዬ እንዴት ራባሻዳ ላቫዲያና ሞሲያ ላቫዲና ማሴክሌርቬጀኒ ሞሲያ። ወጥመድ ይሰበር፣ ቀንበር ይሰበር፣ እስራት ይበጠስ፣ የማያስፈልጉ አጋንንታዊ ተልእኮዎችና system ኦች ይውደቁ። ራጃና ማሴክሌሬቬጀኒ ሞሲያ ሪዳ ላቫሳ ካላቫጃ ላማሴ ሞሲያ። እግዚአብሔር አባቴና አምላኬ ሆይ፣ በጌታዬ በኢየሱስ ክርስቶስ ስም አጋንንታዊ ተልእኮ፣ የጨለማው system፣ አብ ያልተከለው ተክል ሁሉ በኢየሱስ ስም የወደቀ ይሁን። ከልካይ መናፍስቶች ከዙሪያችን የተነቀሉ ይሁኑ። በኢየሱስ ክርስቶስ ስም የአጋንንት ተላላኪዎች፣ የጨለማ system ኦች፣ እግዚአብሔር ያልተከላቸው፣ አብ ያልተከለ ሁሉ ከዙሪያችን የተበተነ ይሁን። ይህ ጉባኤ በስም ስልጣን የተቀደሰ ይሁን። የሚሰሙት ነገር ሁሉ ከህይወታቸው ጋር ይዋሃድ። በኢየሱስ ስም እኛ ይጠቅመናል፣ ይዋሃደናል። ምክንያቱም ቃሉ ሲናገር የሚሰሙት ነገር ከሰሚዎቹ ጋር አልተዋሃደምና አልጠቀማቸውም ስለሚል እኛ ከሚጠቅመንን በኢየሱስ ስም። ስንዱ ተባረክ። እየገባችሁ ያላችሁ ተባረኩ። Share በማድረግ እንድትተባበሩኝ በጌታ ፍቅር ጠይቃለሁ። ሁላችሁም share አድርጉ። Page ኦች ላይ፣ Messenger ላይ share ያደረጋችሁ ደግሞ እግዚአብሔር ብርክርክ ዘመናችሁ ይባረክ። ዘመናችሁ ብርክርክ ይበል። ኢየሱስ ጌታ ነው። እግዚአብሔር ወጥመዶችን ይስበርላችሁ። የአመፃ ልጅ ጉልበቶችን ያንጻላችሁ። እግዚአብሔር ከፊታችሁ እንደ አህያ እንደ ጨካኝ የበሽታ ማቆች ከህይወታችሁ ላይ ይወሰዱ። የበሽታ መርገሞች ከዘመናችሁ ላይ ይነቀሉ። የበሽታ ወጥመዶች ከዙሪያችሁ የተነቀለ ይሁን። ሽባ መንፈስ የሚከታተላችሁ የተመታ ይሁን። ዙሪያችሁን የያዘ የአጋንንታዊ ተልእኮ የፈረሰ ይሁን። ዋራጃ ላዲያና ማሲክ ሊሪቪጂኒ ሞራ ባህዲያና ሞሲያ። ተልእኮዎች ይውደቁ፣ ተልእኮዎች ይፍረሱ። የሚፈልጋቸው አያገኛችሁ። እግዚአብሔር መቅሰፍቶችን ይከልክልላችሁ። በኢየሱስ ክርስቶስ መቅሰፍቶች ራዲና ማሀዲ ካላባዲያና ሞሲያ። ሻሎም ብያለሁ ጊች በጌታ በኢየሱስ ስም። የጠላት እኮ አሉ፣ ጠላቶች አሉ። ምክንያቱም እኛ ሰምተን እግዚአብሔርን አመስግነን ሳንጨርስ በዛ ሌላ የሚያሰሙ፣ ሌላ የሚያወሩ፣ መንገድ የሚዘጉ። ኢየሱስ ጌታ ነው። በፍጹም ልብ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል። በራስህ አስተያየት ጠቢብ አትሁን። በራስህ አስተያየት ጠቢብ አትሁን። እግዚአብሔርን ፍራ፣ ከክፋትም ራቅ። ይህ ለስጋ ፈውስ ይሆንልሃል፣ ለአጥንትም ጠገን ይሆንልሃል ይላል። እግዚአብሔር ምስክሬ ነው። ይህ ቃል እኔ በጣም ጠቅሞኛል። በእውነት በራሴ ማስተዋል የምደገፍበት ጊዜ የለኝም። እግዚአብሔር ይችላል። አዎ ይችላል። እግዚአብሔር ያደርጋል። አዎ ያደርጋል። እግዚአብሔር ትልቅ ነው። አዎ ትልቅ ነው። ሉዓላዊ ነው። አዎ ሉዓላዊ ነው። ካወቅኩት ጀምሮ በሱ ነው የምደገፈው። የእምነትን መጠን ይጨምርላችሁ። እምነት ሰው ከሌለው አንድን ነገር ማንቀሳቀስ አይችልም። በእምነት ውስጥ ያለ፣ በመደገፍ ውስጥ ያለ እግዚአብሔር እውነት ነው ይችላል፣ ያደርጋል ለምትሉ እኔ ጸለይኩላችሁ በጌታ በኢየሱስም። በተናገራችሁበት አፍ እስቲ እግዚአብሔር ይችላል በሉ። እግዚአብሔር ይችላል ብላችሁ ጻፉ እዚህ ላይ። በኢየሱስ ክርስቶስ ስም ስልጣን መንገዳችሁን የሚያቀና፣ ሰላማችሁን የሚጨምር፣ ህይወታችሁን የሚያቀና እግዚአብሔር ራሱ ስለሆነ እግዚአብሔር ይችላል በአንተ ህይወት ላይ። ለዛ ነው ይህ ለስጋ ፈውስ ይሆንልሃል አለ። ስጋ አያችሁ፣ ስጋ ይታመማል ማለት ነው። ይህ ስጋዊ ማንነታችን፣ ስጋዊ ህይወታችን፣ ምድራዊ ህይወት ማለት ነው። የስጋ ህይወት ማለት ነው። እሱ ራሱ ፈውስ የሚሆነው በእግዚአብሔር ስንታመን ነው። መዝሙረ ዳዊት 23 ማለት ነው። እሱ ብቻም አይደለም፣ ከአደጋና ከቅጥር ጋኔን ለማምለጥ መዝሙረ ዳዊት 91 ማለት ነው። ሞገስን ለማግኘት ደግሞ እግዚአብሔር ምን ይላችኋል? ሞገስን ይሰጣችኋል። እርሱ ጎዳናን ያቀናልና በመንገድ ሁሉ እርሱን እወቅ፣ እርሱ ጎዳናን ያቀናል። በራስ አስተያየት ጠቢብ አትሁን፣ እግዚአብሔርን ፍራ፣ ከክፋትም ራቅ። ይህ ለስጋ ፈውስ ይሆንልሃል፣ ለአጥንት ጠገን ይሆንልሃል አለ። ሰው ከላይ ስናነብ ልጄ ሆይ ሕጌን አትርሳ ይልና ልብህም ትእዛዜን ትጠብቅ ብዙ ዘመናትን ረጅም እድሜ። አየህ፣ ትእዛዛትን ስትጠብቅ፣ ሕግን ስትጠብቅ ረጅም እድሜ አለ፣ ብዙ ዘመናት አለ፣ ሰላምን ይጨምርልሃልና ምሕረት እውነት ካንተ አይርቁም አለ። ካንተ አይርቁም፣ ካንቺ አይርቁም። ከዛስ በመንገድህ እሰራቸው፣ በልብህ ጽላት ጻፋቸው፣ በእግዚአብሔር በሰውም ፊት ሞገስና መልካም ዝናን ይሰጥሃል አለ። ኢዮብ 29 ማለት ነው። ይሄ ደግሞ ሞገስ እና መልካም ዝናን እግዚአብሔር ይሰጥሃል። ለምን ሲባል ኢዮብ እኮ ምንም ስራው አይደለም። በዛ ወጥቶ ሲቀመጥ በዛፏ ስር ሰዎቹ የሚፈርዱት ትተው ነው ለኢዮብ። ምክንያቱም እግዚአብሔርን ስላመለከ ከኡር ሰዎች በተለየ ለእሱ ሞገስ፣ ተሰሚነት፣ ተቀባይነት፣ ተወዳጅነት ሰጥቶታል። እሱም ደግሞ በቅን በእግዚአብሔር ፊት ስለሚፈርድ ማለት ነው። ልዩ ሞገስ ነበረው፣ ልዩ መንፈስ ነበረው፣ ልዩ አቅም ነበረው፣ ልዩ ኃይል ነበረው፣ ልዩ ማስተዋል ነበረው፣ ልዩ መገለጥ፣ ልዩ ጥበብ ነበረው። ለሰዎች ፍርዳቸው እንዳይዛባ እንዳይበላሽባቸው ከማድረግ ውጪ ሌላ ዓላማና ሀሳብ የለውም ነበረ። ስለዚህ እግዚአብሔር ከፊታችሁ እንደ ኃያል እንደ ጨካኝ ይወጣል። ዛሬ ሞገስን እግዚአብሔር ይጨምርላችኋል። ዛሬ በጎደላችሁ ነገር ላይ እግዚአብሔር ይቆማል። ይሄ ምሳሌ መጽሐፍ ላይ ሁሉ ለሁሉ በረከት ልክ መዝሙረ ዳዊት 103 ማለት ነው። እግዚአብሔርን አመስግኑ አለ እና ሕይወትሽን ከመልካም ነገር ያጠግባታል አለ። ከዛስ አጥንትሽን ያለመልመዋል አለ። ረጅም እድሜ ታዞልሻል አለ። እያለ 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 ይቀጥላል መዝሙረ ዳዊት 103 ላይ። ለምንድን ነው ዳዊት የሚዘምረው ሲባል የእግዚአብሔርን ሉዓላዊነትና መጠጊያ ማን እንደሆነ አውቋል። የሚዘምራቸው መዝሙሮች እያንዳንዳቸው መልእክት ናቸው። ኢየሱስ ጌታ ነው። ሰላም ብያለሁ። Share እያደረጋችሁልኝ ዛሬ እግዚአብሔር ሞገስን ይጨምርልሻል። እግዚአብሔር በነገሮች ሁሉ ያሳካልሻል። እሺ ጌታቸው እግዚአብሔር ይባርክ። ለሀያ group share አድርጌያለሁ እያለ ነው። ተባረክ፣ ተከናወን። ዛሬ የሚነገረው ቃል በአንተ ላይ ይዝነብ በኢየሱስ። So እግዚአብሔርን የሚደገፍ ሰው አያፍርም። እግዚአብሔርን የተደገፈ ሰው ብቻዬን ነኝ ብሎ አይዘጋም። እግዚአብሔር ብቻውን እንዳልሆነ ሁሉ ያስረዳዋል፣ ያደርግለታል፣ ያከብርለታል፣ ሞገስ ይሆነዋል። እግዚአብሔር እንደ ኃያል እንደ ጨካኝ ከፊታቸው ይወጣል። እግዚአብሔር ሞገስን ይጨምርለታል። ማስተዋልን፣ ጥበብን፣ እውቀትን ይጨምራል። እግዚአብሔር በነገራችሁ ላይ ጣልቃ እየገባ ያሻግራችኋል። ራባጃዳ ላባሴ ኬቴሬ ሌቪጀኔ ሞሲያ ዊክ ሌቪጀኔ ሞሲያ ሬዳ ላቫዲና ማሳካታ ላባጃ ላቦሲያ። በነገር ሁሉ እግዚአብሔር መሳካትን መከናወንን ይሰጠናል። እግዚአብሔር ለእያንዳንዳችሁ በሚያስፈልጋችሁ ነገር እግዚአብሔር ይቆምላችኋል። ጌታ ምስክሬ ነው። በሚያስፈልጋችሁ ነገር እግዚአብሔር ይቆምላችኋል። የተደገፋችሁት እሱ ከሆነ እሱ ራሱ ነው የሚቆምላችሁ። እዛ እግዚአብሔር በነገር ሁሉ መሳካትን ይሰጣችኋል። የሚገርም ነገር ነው። በእግዚአብሔርም በሰውም ፊት ሞገስ፣ መልካም ዝና ታገኛላችኋል። የተደገፈ ሰው፣ የታመነ ሰው፣ እግዚአብሔርን የሚወድ ሰው ሁልጊዜም በእግዚአብሔር ፊት ሞገስ አለው፣ በሰውም ፊት ሞገስ አለው። ቆሌ ቢስ አትሆንም፣ ቆሌ ቢስ አትሆኝም። ማንም እያነሳ እንደፈለገ አይጫወትብሽም። በቢሮሽም፣ በምትኖሪበት፣ በየትኛውም ህይወትሽ፣ በጓደኝነትም፣ በየትኛውም እውነታ ውስጥ ማንም እንደፈለገ ጢባ ጢቤ አይጫወትብህ። መደገፍህ በእግዚአብሔር ከሆነ፣ መታመንህ በእግዚአብሔር ከሆነ፣ መታየትህ እግዚአብሔር ከሆነ እግዚአብሔር ብቻ መሪክ ይሆናል። እግዚአብሔር ብቻ መሪሽ ይሆናል፣ መምህርሽ ይሆናል። So የተደገፍክበት ነገር ደግሞ ሞገስ አለው። የተደገፍሽበት ማንነት ሞገስ አለው። ሞገስ መጣ ማለት ደግሞ presence በአንቺ ላይ አለ ማለት ነው። የእግዚአብሔር presence፣ ሀልወቱ፣ መገኘቱ፣ ህልውናው ነግሬያቸዋለሁ ብዙ ጊዜ። መንፈስ ሞገስ ነው። ሞገስ መንፈስ ነው እላችኋለሁ። መንፈስ ነው ሞገስ። ሞገስ መንፈስ ነው። መንፈስ ቅዱስ በአንቺ ላይ ማለት ነው ሞገስ ማለት ነው። ለዛ ነው ዘካርያስ ምዕራፍ 10 ላይ ቁጥር 12 ሲናገር ለዚህ ህዝብ አለ የልመናንና የሞገስን መንፈስ አፈሳለሁ አለ።
ቅዱስ መንፈስን አስመረራቸው አለ ደግሞ ኢሳይያስ መጽሐፍ ላይ። እንደውም ጳውሎስም ደገመው ይሄንኑ ቃል። ቅዱስ መንፈስ ምን ማለት ነው ሲባሉ በውስጣችሁ ያለ ሞገስ ማለት ነው። ራሱ እግዚአብሔር ማለት ነው። ራሱ መንፈስ ቅዱስ ማለት ነው። መንፈስ ቅዱስ ካለ ደግሞ ማንኛውም መነቀል ያለበት ነገር ሁሉ ከህይወትሽ ላይ፣ አሜን በሉ እናንተ ሰዎች፣ ይነቀላል። ጨለማ በስፍራሽ አይቀመጥም። አጋንንት በአካባቢክ ላይ አይቀመጥም። ባዲና ማሶ ህይወትህን ዘመንህን እግዚአብሔር ይኸውልህ በሰላሙ ይጠብቀዋል። ሻሎም ዮርዲዬ፣ share እያደረጋችሁ የገባችሁ ያላችሁ በሰላሙ ነው የሚጠብቃችሁ። ደስታችሁን እግዚአብሔር ራሱ ስለሚያውቅ ከሞገስ ጋር ያደርገዋል። ለምንድን ነው ሲባል ኢዮብ በዙሪያው ልጆቹ ነበሩ፣ ደስታ ነበረው። ነገር ከወሰደበት ይልቅ በእግዚአብሔር ላይ ስለተደገፈ ስለታመነ 42ኛ 41ኛ ቁጥርን አንብቡ። By the way ጋብዣችኋለሁ። ስለ አዞ የኢዮብን ማንነት ነው የተናገረው። ስለ አዞ ይናገራል። የአዞ ማንነት እንዳለው ሲመሰክርለት ብራጃ ዲያና ሞሲያ ኢዮብን በአዞ ይመስለዋል። የኢዮብን ማንነት ወደ አዞ ቀይሮ ሲናገር ታያላችሁ። በሚገርማችሁ ሁኔታ ቀጥሎ 42 ላይ ኢዮብም ለወዳጆቹ በጸለየ ሰዓት ያንን ሁለት እጥፍ እንዳገኘ፣ ሁለት እጥፍ ያገኘው እንደውም ከዛና ሞገስ ካለበት ሁኔታ ከወደቀበት ያ እንደውም ያከበረው የመጀመሪያው ሞገስ አለኝ ብሎ የተናገረው 29 ላይ የተናገረው ማንነቱን አስትቶት፣ ሁለተኛው ግን የመጣው even እንኳን ከነ ልጆቹ በሀገሩ ላይ የሌለ የእሱ ልጆች። ስለዚህ እግዚአብሔር በሕይወታችሁ ላይ ሞገስን ያፈስላችኋል። እግዚአብሔር በዘመናችሁ ላይ የተደገፋችሁበት ማንነት ስለ እናንተ ይንቀሳቀሳል። የተደገፋችሁበት ሕይወት እናንተን ራሱ ያስመልጣችኋል። የተደገፋችሁበት ክብር በኢየሱስ ክርስቶስ ስም እሱ ክብር ሆኖ በእናንተ ላይ ይታያል። እናንተ በሱ ትታያላችሁ። እናንተ በዘመናችሁ እኔ በጌታ በኢየሱስ ስም እባርካለሁ እናንተን። እዚህ ጋር የሚሰማኝን ሁላ አሜን ብሎ የሚወስድ ካለ በዘመናችሁ በጌታ በኢየሱስ ስም ከእግዚአብሔር ሞገስ ጋር ከእግዚአብሔር መንፈስ ጋር ይለፍ በኢየሱስ ስም ዘመናችሁ። ለምን ሲባል የተደገፋችሁበት ቆሌ ገፋፊ የከበደና የከበረ ነገር የሚያመጣ ነው። የከበረ የከበደ ነገር ለምን ሲባል ኢየሱስ ክርስቶስ ጌታ ነው ብለሽ ከተቀበልሽበት ጊዜ ጀምሮ የአንቺ አካሄድ፣ አበላል፣ አለባበስ፣ ሞገስሽ ተቀይሯል። እወቂ ይህንን፣ እወቂ ይህንን፣ ይህንን እወቁ። ካታላባጃላቦስ አካሄድ፣ አለባበስ፣ አበላል፣ አጠጣጥ ሁሉ ነገርክ ነው የተቀየረው። ስራክ ሁላ even እንኳን ጓደኛችሁ ሁሉ የተቀየሩት ለምን ሲባል እግዚአብሔር ራሱን በአንተ ላይ ስለነቀለ ትለያለህ። ክፉና ደጉን ትለያለህ። ለምን ሲባል አዳም እኮ የሚለይበት authority ነው የተወሰደበት። ነገር ግን ኢየሱስ ክርስቶስ መለሰልን። ከለየክ ደግሞ ምን ትሰራለህ? እዛ ቦታ ላይ አትገኝም። የሆነ ትርኪ ምርኪ ሰፈር፣ ቆሻሻ ሰፈር፣ ዝሙት ሰፈር፣ ጫት ሰፈር፣ መጠጥ ሰፈር፣ አልባሌ ሰፈር አንተ አትገኝም፣ አንቺ አትገኝም። ለምን ሲባል አውጥቶሻል። በድንቅ አጠራሩ የጠራሽ እሱ ሞገስን ሰጥቶሻል። እና ማሰብ፣ ማሰላሰል፣ ማልቀስ፣ መጸለይ ትጀምሪያለሽ። ላልወጡት፣ ላልሰሙት፣ ላልገባቸው ራስሽ ሽታ ትሆኛለሽ፣ መዓዛ መዓዛ ትሆኛለሽ። እና እግዚአብሔር በነገራችሁ ላይ ሁሉ እግዚአብሔር ምን ይቀይራል ብትሉ እናንተን ነው የሚቀይረው። ሌላ ቀይሮ ይጠቀምባል፣ ቀይሮ ይሰራባል፣ ቀይሮ ያከብራል፣ ቀይሮ እሱ ራሱ ይነበብባል። ሰዎች ሲያዩ ምሕረቱ ነው በእናንተ ላይ የሚታየው፣ ቸርነቱ በእናንተ ላይ ይታያል። ታየ ማለት ደግሞ አንተ አብልጠህ እንድትደገፈው ያደርጋል። አንቺ አብልጠሽ እንድትደገፍ ያደርግሻል። ኢየሱስ ጌታ ነው። በሕይወታችሁ ላይ ይህ በኢየሱስ ስም ይታተምባችሁ፣ ይህ ይሁንባችሁ። በትዳራችሁ ላይ፣ በልጆቻችሁ ላይ፣ በሕይወታችሁ ላይ፣ በዘመናችሁ፣ በአገልግሎታችሁ፣ በጸጋችሁ ላይ እሱ ብቻ ይድመቅ፣ እሱ ብቻ ይታይ፣ እሱ ብቻ በኢየሱስ ስም ታፔላ ይሁን።
ባዲያናሞስ ክሌሬቬጀኔሞሲያ ብራላቫጄኔሜሲ ክሌሬቬጀኔሞሲያ share በማድረግ እንድትተባበሩ ይጠይቃችኋል። ከልካይ መናፍስቶች እንዲቀጡ፣ የአጋንንት አዋጆች ከዙሪያችሁ እንዲመቱ፣ እስራቶች እንዲበጠሱ፣ አብ ያልተከለው ተክል ሁሉ ከዙሪያችሁ እንዲጠረግ፣ እናንተን የማይመጥን life ከህይወታችሁ ላይ እንዲነቀል፣ የተጠጋችሁበት መጠጋት እናንተ እንዲያከብራችሁ እንዲያከብዳችሁ ጸለይኩላችሁ። በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን። አውራጅና አዋራጅ መንፈስ ከዙሪያችሁ ይነቀል። መንገዳችሁ ላይ የቆመ በኢየሱስ ስም ይመታ። አገልግሎታችሁን የሚይዝ በኢየሱስ ስም የተጠረገ ይሁን። ቤታችሁን የሚይዝ፣ ትዳራችሁን የሚይዝ፣ ኢኮኖሚያችሁን የሚይዝ በኢየሱስ ስም መንገድ ይልቀቅ። በዘመናት መካከል እግዚአብሔር ሊሰራብሽ ያለው ነገር ይገለጥልሽ። በህይወትህ ላይ ይገለጥ በኢየሱስ ስም ስልጣን። የተባለላችሁ ነገር ሁሉ የተገለጠ ይሁን። ነገሮቻችሁ በኢየሱስ ክርስቶስ ስም በሱ ውስጥ ይለፍ፣ በሱ መጠጋት ውስጥ ይለፍ። ለዛ ነው መዝሙረ ዳዊት እግዚአብሔር እረኛዬ ነው የሚያሳጣኝ የለም አለ። የተጠጋበት መጠጋት ነው ያንን ያስወራው። በኢየሱስ ስም በሱ መጠጋት ውስጥ ስትኖሩ ህይወታችሁ፣ ዘመናችሁ ሁሉ እየለመለመ እያበበ ይሄዳል፣ እየቀጠለ ይሄዳል። መታሰር የእናንተ መታወቂያ አይሆንም። ማዘን የእናንተ መታወቂያ አይሆንም። መሰቃየት የእናንተ መታወቂያ አይሆንም። ጭንገፋ የአንቺ መለያ አይሆንም። ወጥመድህን እግዚአብሔር ይሰብርልሃል። የክፉዎችን አዋጅ ሁሉ ያነሳልሃል። አላሻግር ያለ ሁሉ እግዚአብሔር ምስክሬ ነው፣ ለአንተ ድልድይ ይሆኑልሃል። መጀመሪያ እኮ ነው፣ መጀመሪያ የተከለከልከው ነገር፣ መጀመሪያ በቃ የገፋህ ነገር ለአንተ የመሻገሪያ ድልድይ ይሆናል። ገፊዎች ራሱ ጥሩት ይላሉ። ይጥሩት ኑ ይጠራሃል፣ ይጠራሃል እንዳሉት ይጠራቸዋል። ለምን ሲባል የተጠጋችሁበት ማንነት ነው። ና በሉት ሲል ሁሉም ተነስቶ ዝጋ ያለ አሁን ና የሚል ኢየሱስ ጌታ ነው። ሞገስ ነው። ምክንያቱም ከእግዚአብሔርም ከሰውም ዘንድ ምን ያገኛል አለ? ሞገስን ያገኛል አለ። ያገኛችሁት ያ ሞገስ ነው። እናንተ ላይ የተጠራ ያ ማንነት ነው። የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ክብር፣ የእግዚአብሔር አብ ፍቅር በእናንተ ሕይወት ላይ በጌታ በኢየሱስ ክርስቶስ ስም ይውደቅ። በኢየሱስ ክርስቶስ ስም ከቆማችሁበት የሚያንቀሳቅስ፣ ታሪክን የሚቀይር፣ ወጥመድን የሚሰብር፣ እንቅፋቶችን የሚያነሳ፣ እስራትን የሚበጥስ፣ ለብዙዎች የመባረክ ምክንያት በኢየሱስ ስም የምትሆኑበት፣ ለብዙዎች የመውጣት ምክንያት የምትሆኑበት፣ ለብዙዎች ደግሞ ሰጪዎች የምትሆኑበት፣ የወደቀውን አንሺ የምትሆኑበት፣ ለብዙዎች አይን አሁን እናንተ ከተያያዛችሁበት ወጥታችሁ ለሌላዎች የምትተርፉበት በር ተከፈተ። በኢየሱስ ስም በር ተከፈተላችሁ። የጭንገፋ ምዕራፍ አለፈ አለኝ ጌታ። የጭንገፋ፣ ያለመሳካት፣ ያለመከናወን፣ ያለመታየት፣ ያለመሰማት ራሻታ ላቫዲያና ሞሲያ ራባጃላዲያና ሞሲያ ሬካ ላቫጂኔ ሜሲያ ወጥመድ እግዚአብሔር ሰበረው። ወጥመድን እግዚአብሔር ሰበረው። እንቅፋቶችን እግዚአብሔር ሰበረው። አብ ያልተከለውን ተክል ሁሉ እግዚአብሔር ነቀለው። በኢየሱስ ስም በዘመናት መካከል ማምለጥ ያለባችሁ በጌታ በኢየሱስ ስም ዛሬ ማምለጥ ሆነላችሁ። ከአጋንንታዊ እስራት፣ ከጨለማ፣ ከአደጋ፣ ከቀትር ጋኔል፣ ከዚህ ከማትፈልጉት ነገር ዛሬ መፈወስ መለያየት ሆነላችሁ። በጌታ በኢየሱስ ስም። እንዴት ነው የምንለየው ካላችሁ እግዚአብሔር እንዳላችሁ ትለያላችሁ። በዘመናት መካከል እግዚአብሔር ራሱ ልጆቹን ይለያል። ዘመናችሁን ይለየዋል። መንገዳችሁን ይለየዋል። አገልግሎታችሁን ይለየዋል። ታሪካችሁን ይለየዋል። በኢየሱስ ስም ጸጋችሁን ይለየዋል። ከሰዎች ትለያላችሁ። የተለየ ነገር እናንተ ላይ ይመጣል። የተለየ ነገር እናንተ ቤት ላይ ይደረጋል። የተለየ አሰራር፣ የተለየ ተልእኮ፣ የተለየ አደራረግ፣ የተለየ ነገር በጌታ በኢየሱስ ክርስቶስ ስም።
ቀንበር ተሰበረ በጌታ በኢየሱስ ስም። ቀንበር ተሰበረ፣ ቀንበር ተሰበረ፣ ቀንበር ተሰበረ፣ ቀንበር ተሰበረ። ራሻ ታላባዲያና ሞሲያ ወጥመድ ተሰበረ። አብ ያልተከለው ተክል ሁሉ ከህይወታችሁ ላይ ይራገፋል። በእውነት ከምንጫችሁ ላይ ይራገፋል። ለምን ሲባል የተጠጋችሁት መጠጋት ነው። ይህንን ሁሉ የሚያደርገው ማን ነው? የተጠጋችሁት ነው። እግዚአብሔርን ከተጠጋሽ ከተደገፍሽው እሱ ነው የሚያበራልሽ። እግዚአብሔርን የተደገፈ ሰው ደግሞ ከአንዳች ነገር አይጎልም፣ አይጎልም። ለዛ ነው ይገርመኛል ሁላ ሲናገረው የተናገረበት motive ራሱ ይገርማል። ምሳሌ መጽሐፍ 3 ላይ ያለውን ቃል ነው እንግዲህ እንዲህ ያላለ በልብህ ጽላትን ጻፋቸዋልና በመንገድህ ሰራቸው፣ ምሕረትና እውነት ከአንተ አይራቁልና እነሱን ደግሞ መንገድ ላይ ሰራቸዋል። መንገድ በልብህም ጽላት ጻፋቸው ካለ በኋላ በእግዚአብሔር እና በሰው ፊት ሞገስና መልካም ዝናን ያገኛል ይላል። በእግዚአብሔርና በሰው ፊት መልካም ዝና ሞገስን ያገኛል። ሞገስና መልካም ዝናን የምታገኙበት የእግዚአብሔር ኃይል በእናንተ ላይ ይውደቅ። የምታገኙበት፣ ማትወሰዱበት፣ ማትጣሉበት፣ ማትሸወዱበት በኢየሱስ ክርስቶስ ስም ድካም ደክም ያለው ካላችሁበት የምትወጡበት ሮሻ ታላቫዲያና ሞሲያ አመለጠኝ ወይኔ ነገር አመለጠኝ ብላችሁ ከምታዝኑበት ነገሮቻችሁ እንዲያመልጡ ጸለይኩላችሁ። በሮቻችሁ እንዲከፈቱ ጸለይኩኝ። ምንጮቻችሁ እንዲፈወሱ ጸለይኩኝ። ቤታችሁ ሁሉ እንዲባረክ ጸለይኩኝ። አጭር ሰዓት ነው የምቆየው ከእናንተ ጋር። ጌታ ኢየሱስ ይባርካችሁ። እጸልያለሁ አሁን በስልክ ጌታ ጥቂት ሰዓት ጌታ ይመስገን። ሃሌሉያ። እግዚአብሔር ሰላማችን። እግዚአብሔር ሰላማችን። እግዚአብሔር ሰላምሽ ነው። ራባዲና ማሶኮ ረቦጃ ላዲያላ ቦረባጃና ሞሲያ ሬሌቬጀን የሞሲ ክላቫ አዲና ማሳ ከላቫዲያና ሞሲያ ሬዳ ላቫጀን ማሳ ከላራቫዲያና ሞሲያ ከአዳኝ ወጥመድ እያስመለጠ መንገድህን የሚያቀና መንገድሽን የሚያቀና እግዚአብሔር ይባላል። እግዚአብሔር ደግሞ አስመለጠሽ ማለት በህይወትሽ ላይ ረሌቬጀን ማሲ ክላቫዲያና ሞሲያ ኢየሱስ ራባሃዲና ማሳ ካላባዲያና ሞስ በህይወታችን ላይ በዘመናችን ላይ መንገዳችን የተከፈተ ነው። የእግዚአብሔር ጸጋ በነገር ሁሉ መልካም እያደረገ ያስቀጥለናል። እግዚአብሔር እንደ ኃያል እንደ ጨካኝ ከፊታችን ይወጣል። አብ ያልተከለው ተክል ሁሉ ይነቀላል። እግዚአብሔር እንዲህ ይላል፣ በጌታ በኢየሱስ ክርስቶስ ስም መንገዳችሁን አቀናለሁ፣ ሰላማችሁን እባርካለሁ፣ አበዛለሁ፣ ምንጫችሁን እፈውሳለሁ ይለኛል። ጌታ ምስክሬ ነው። እናንተ የተጠጋችሁበትን ናችሁ። እናንተ የተጠጋችሁበትን ናችሁ። በኢየሱስ ክርስቶስ ስም ስልጣን እናንተ የተጠጋችሁበትን ናችሁ። በህይወታችሁ የተጠጋጋችሁት ማንን ነው? በህይወትህ የተጠጋው ልዑልን ከሆነ ልዑል ያስመልጥሃል፣ ልዑል ያስመልጥሻል። እግዚአብሔር ራሱ ነው የሚያስመልጥህ። ሌላ እንዳትጠብቅ፣ ሌላ አትጠብቂ፣ ሌላ አትጠብቅ። እየገባችሁ ያላችሁ share አድርጉልኝ። ስለዚህ እግዚአብሔር በነገር ሁሉ መሳካትን በኢየሱስ ክርስቶስ ስም ይጨምርላችኋል። ተግዳሮቶችን እግዚአብሔር ይጥላል። ይሁላችሁ የከበዳችሁን ነገር እያቀለለው ልክ የኖህ መርከብ እዛ ተራራ ላይ ቁጭ ባለች ጊዜ እግዚአብሔር ኖህና ቤተሰቡን አሰበ ካለ በኋላ አቀለለው ይላል። ውሃው እየቀለለ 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 ለነውጥ የመጣባችሁ ለክብር ይሆናል። ወስዶ አራራት ተራራ ላይ ነው ያስቀመጠው። ያ አራራት ተራራ ደግሞ የከፍታ ሰዎች ሳይፈልጉ የሚያዩበት ቦታ ላይ ነው ያስቀመጠው። እግዚአብሔር እንዲህ ያደርጋቸዋል። ሰዎች ሳይፈልጉ እንዲያዩአችሁ ያደርጋቸዋል ይለኛል። አላውቅም። ሰዎች ሳይፈልጉ እንዲያያችሁ አደርጋለሁ። እናንተን ማየት አይፈልጉም፣ እናንተን መስማት አይፈልጉም። ነገር ግን እግዚአብሔር ሲሰራ፣ ሲያስቀምጥህ፣ ሲያናግርህ ያልታየበት ቦታ ላይ ነው ወስዶ የሚያስቀምጥ። እነሱ ማየት ስላለባቸው ወስዶ ከፍታ ላይ ያስቀምጣል። በህይወትህ ላይ ይህን ነው የተጠጋው ማንነት እንደዛ ነው የሚያደርገው። አንተ ከተራ ሰውነት አንስቶ፣ ከተራ ቦታ አንስቶ፣ ከተራ መንገድ አንስቶ እግዚአብሔር ሲያከብር የሆነ ዓላማ አለ። የሆነ ብቻ መታየት ያለበት ነገር አለ። ከተራ ማንነት፣ ከተራ ሰዎች፣ ከተራ ህይወት፣ ከተራ ውጣ ውረድ፣ ተራ ሆነ ከምትሄድበት ከምትራመድበት አውጥቶ እግዚአብሔር ለከበረ ዓላማ ያስቀምጣል። አሜን ለሚል ሆነበት በኢየሱስ አከበረክ፣ ያከብረሃል። ለምን ሲባል በፍጹም ልብ በእግዚአብሔር ታምናለህ። ቀጥሎስ ለምን አሁንም ስትለኝ በራሴ ማስተዋል አልተደገፍኩማ፣ በራሴ ማስተዋል አልተደገፍኩም፣ በእግዚአብሔር ነው የታመንኩት። ከዛስ መንገዴን ሁሉ እርሱን በእርሱ አውቄዋለሁ። መንገድ ሁሉ በእርሱ ነው የምታውቀው፣ በራስ አታውቀው። በመንገድ ሁሉ እርሱን ማወቅ ይሆንልሃል። መንገድህን ራሱ በእርሱ ታውቀዋል። መንገድሽን በእርሱ ታውቂዋለሽ። ዘመንሽን በእሱ ታውቂዋለሽ። ከዛስ እርሱም ጎዳናሽን ያቀነዋል። በቃ አማራጭ የለውም። ጎዳናችሁን ያቀነዋል። የምትጓዙበትን፣ የምትሄዱበትን፣ የምትሮጡበትን፣ የምትወጡበትን፣ የምትጨምሩበትን ጎዳና እሱ ራሱ ነው የሚያቀናላችሁ። ጎዳናችሁን ያቀነዋል። ለምን ሲባል የተጠጋሽበት መጠጋት፣ የተጠጋህበት ማንነት፣ ህይወትህ ላይ የተጨመረ ማንነት፣ የተከፈተ ማንነት፣ ዘመንህን ራባዲያና እንዴት ልበልክ፣ ዘመናችሁ ላይ በነገር ሁሉ በስኬት በእያንዳንዷ መንገድ ላይ ኢየሱስ ያድናል። የምትሄድበት፣ የምታመልጥበት፣ የምትሄድበት፣ የምትሮጥበት ስለሆነ እግዚአብሔር በነገር ሁሉ ስኬት እያመጣ ጎዳናህን እያቀና እንደ ባንዲራ እንድትታይ ያደርጋል። በቃ ባንዲራ ሲውለበለብ ግዴታ ነው፣ አለመታየት አይችልም። ከፍ ተደርጎ እንደሚሰቀል እግዚአብሔር ይሰቅላል። ዳዊትን እንደዛ ነው ያለው። ከበግ እረኝነት አመጣው። ከዛ እስከ አንበሳና ድብ ጋር ተዋጋ፣ አሸነፈ። ከዛ ጎልያድ የሚባለው ሲመጣ ለሱ ቀላል ነው የሆነበት። ምክንያቱም ልምምድ ያደረገው ማንም ሰው ሳያውቀው ነው። ጎልያድ ጋር ሲመጣ ልምምዱን ከንቱ አደረገበት። ምክንያቱም ምንም ነው እነዛ እንኳን እንደዚህ ብሎ የሚባሉትን እመታውና አለ እዘርረዋለሁ አለ፣ እገለዋለሁ አለ፣ የዋጠውን አስተፋዋለሁ አለ። እኔ እረኝነትን የተለማመድኩት እዚህ አይደለም አለ፣ በጫካ የአባቴ በጎች ላይ ታምኜ ነው የመጣሁት። አሁን ሕዝቤን ማስመለጥ አያቅተኝም ነው ያለው። አየህ፣ ለካ በግ የሚሰጥክ እንድትለማመድበት እንጂ እንድትገለው አይደለም። አንበሳና ድብ ሲመጣ በጎቹን በቃ በጣም በሚገርም እኔ ይገርመኛል ሁላ ሳስበው ራሱ የእግዚአብሔር ቴዎሎጂ ትምህርት ቤቱ ይገርመኛል። By the way ሮዲ ተባረኪ። ትምህርት ቤቱ ይገርማል። Share እያደረጋችሁ በነገራችን ላይ ካልጠበቃችሁት ወይንም በማትጠብቁበት መንገድ ላይ ትምህርት ቤት አስገብቷችሁ ትገኛላችሁ። እግዚአብሔር አሰራሩ የእግዚአብሔር አሰራር እንደዛ ነው። ጌታ ሆይ ስለነበረን ጊዜ ተባረክ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ስልጣን እህቶቼ ወንድሞቼ ስለተባረኩ አመሰግንሃለሁ። በህይወታቸው ላይ በዘመናቸው ላይ ታላቅ ነገር ስለምታደርግ ተባረክ። አንተን ብቻ ተጣብቀው ስለሚሻገሩ አመሰግንሃለሁ። ዘመናቸው ሁሉ በአንተ ህይወት ስለሚያልፍ፣ በአንተ አቅም ስለምትሆናቸው፣ አንተ ብቻ በህይወታቸው ላይ በኢየሱስ ስም ስለምትጣበቅ፣ ሌላ ነገር በህይወታቸው ላይ ስለማይጣበቅ አመሰግንሃለሁ። በራሳቸው ማስተዋል እንኳን ስለማይደገፉ አመሰግንሃለሁ። እስራታቸው ዛሬ ከቤታቸው ለራሳቸው ያላቸው አመለካከት፣ ለሰው ያላቸው አመለካከት፣ በሰውም ያላቸው አመለካከት፣ አንተ ላይ ያላቸው አመለካከት ራሱ ስለተቀየረ አመሰግንሃለሁ። በኢየሱስ ስም ማበብ ስለሆነ አመሰግናለሁ። ማምለጥ ስለሆነ አመሰግናለሁ። ራባሻታ ካላባዲያና ሞሲያ እያቸው ከመላክሽ በፊት ከመልቀቅሽ በፊት ፍቅርዬ እያየሻቸው አርማቸውን ይስቲ አጋንንት አርማኛ ምን ያደርግልናል ብለሽ ፍቅር ፍቅር አየሹ እኛ ኢየሱስን ነው የምናነግሰው፣ የተጣለውን ጨለማውን አናነግስም። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እግዚአብሔር ደግሞ እንደ ኃያል እንደ ጨካኝ አንዳንዴ by the way መልካም መስሎ ሰርተውልን እነሱን እንድናስተዋውቅ የሚያደርጉ ነገሮች አሉ። እሱንም በእይታችን ነው የምንቀይራቸው። ስናያቸው ነገሮች ይቀየራሉ። እይታችን የሚወስነው አይተን እንጠቀማቸው። ዛሬ በህይወታችሁ ላይ እያንዳንዱን መንገዳችሁን በዘመናት መካከል ያልደረሳችሁበት ቦታ ትደርሳላችሁ። ያላያችሁት ቦታ ላይ በኢየሱስ ስም ትገኛላችሁ። እግዚአብሔር ለዳዊት የሰጠውን ያ mission ተወጥቶ ባይመጣ ኖሮ ለ40 ዓመት በዳዊትና ለ80 ዓመት ማለት ነው፣ ሁለቱም ዓመታት ሲደመሩ በዘመኑ እግዚአብሔርን አገልግሎ ምን አለፈ ይላል። So እግዚአብሔርን አገልግለሽ የምታልፊበት፣ እግዚአብሔርን አክብረሽ የምታልፊበት ከማንኛውም ጭንቀት፣ በሽታ። የሚገርመው ዳዊት ያጠፋል፣ ሰው ነበረ፣ ያጠፋል። ሲያጠፋ ወዲያው ሄደው የሚጠጋጋው ሰውን አይደለም፣ እባክህ እንትና አይደለም የሚለው፣ እግዚአብሔርን እውነት ነው በድያለሁ፣ በፊትህ የተጣልኩ ልሁን፣ በአንተ ፊት ልሁን ይላል። ወዲያው ነው ምሕረትና ጸጋ እሱ ጋር እንዳለ ያውቃል። ፊቱ ላይ ይወድቃል። በፊቱ ነበር የሚወድቀው። ቀጥሎስ የሚገርመው እንደዛውም ደግሞ ሲጠይቅ ሲወጣ፣ ለጦርነትም ሲወጣ እሱ ነበር የተጠጋው። ጓደኛው እሱ ነበረ። ህብረት የሚያደርገው ከእሱ ጋር ነበረ። ህብረት የሚያደርገው ከእግዚአብሔር ጋር ነበረ። Even እንኳን የዳዊት አማካሪዎች እኮ ምንም አማከሩት የሚባል ነገር የለም። ራሱ መጽሐፍ ቅዱስ ላይ የዳዊት አማካሪ መንፈስ ቅዱስ ነበረ፣ እግዚአብሔር ነበረ። የሚዘምረው መዝሙር ነበረ፣ የሚጽፈው ጽሑፍ ነበረ፣ የሚያየው እይታ ነበረ። ለእናንተ አማካሪያችሁ ማን ነው? Even እንኳን እግዚአብሔርን በስነ ስርዓት የምናማክረው ጉዳይ ራሱ ይዘን እግዚአብሔርን እኮ በምሬት እንጠይቀዋለን እንጂ በምህረት አንጠይቀው። ኢየሱስ ያድናል። እግዚአብሔርን ስትጠይቁ ሁልጊዜም በምሬት ሳይሆን በምህረት እንድትጠይቁት፣ በቸርነት፣ እሱ ብቻ አባታችሁ፣ እሱ ብቻ ወገናችሁ፣ እሱ ብቻ ወንድማችሁ፣ እሱ ብቻ እህታችሁ፣ እሱ ብቻ አጎታችሁ፣ እሱ ብቻ አክስታችሁ፣ በቃ ባላችሁ ሚስታችሁ አድርጋችሁ እንድታስቡት ነው። ምክንያቱም እንደዛው ነው የሚለው መጽሐፍ ቅዱስ ላይ ኢሳያስ 54 ላይ ሄዳችሁ እዩ። እዛ ላይ ነው ኢየሱስ ጌታ ነው። ከዚህ በኋላ አለ ደግሞ በሌላኛው ክፍል ላይ ባሌ ብለሽ ባኦልን አትጠሪም አለ፣ እኔን ትጠሪኛለሽ አለ። ኢየሱስ ጌታ ነው። ባኦሌ ብለሽ አትጠሪም፣ ባሌ ብለሽ ትጠሪኛለሽ አለ። ባኦልን ከዚህ በኋላ አትጠሪም አለ። ኢየሱስ ጌታ ነው። So እግዚአብሔር ራሱ ሁሉ ነገራችን፣ ሁሉ ነገራችን አማካሪያችን ነው። እግዚአብሔር ረዳታችን ነው። እግዚአብሔር ደጋፊያችን ነው። እግዚአብሔር በነገር ሁሉ የስኬታችን መጀመሪያ እሱ ነው። ራባሻታ ካላባዲያና ሞሲያ ላባዲና ማሲያ ካታላባጃላዲያና ሞሲያ ሪካታላባጄኒያ ማሲያ። አሁን እጸልያለሁ በጌታ በኢየሱስ ምሕረትና እውነት እንዲከተለን፣ ጭንገፋ እንዲመታ፣ እስራቶች እንዲበጠሱ፣ አብ ያልተከላቸው ተክሎች ከዙሪያችን እንዲነቀሉ፣ ወጥመድ የአመፃ ልጅ መከራ እንዳይጨምርልን፣ አብ ያልተከለው ተክል ሁሉ ሕይወታቸውን ዘመናቸውን እንዲለቅ፣ እግዚአብሔር ሆይ የተጠጉብህ አንተ ማምለጫ እንድትሆናቸው አሜን በሉ በጌታ በኢየሱስ ስም። ማምለጫ እሱ ይሆንሻል። ከተያዝሽበት በሽታ አለ፣ የተያዝክበት በሽታ አለ፣ ህመም አለ። እግዚአብሔር ዛሬ ያስመልጣል። የተያዛችሁበት ነገር ካለ እግዚአብሔር ምስክሬ ነው፣ ዛሬ ከዛ ውስጥ ያወጣችኋል። የተጠጋችሁት እሱ እግዚአብሔር፣ የሰማችሁት ቃል ራሱ ነፃ ያወጣችኋል። ለምን ሲባል በእግዚአብሔርም በሰው ፊት ሞገስ ተሰጥቷችኋል። የተጠጋሽው እሱ ከሆነ፣ የተጠጋው እሱ ከሆነ፣ አንተ እሱን ብቻ አንግበህ እየተጓዝክ ከሆነ እሱ ራሱ ያከብርሃል። እሱ ራሱ ያከብድሃል። እሱ ራሱ ከጠላት ከአዳኝ ወጥመድ ከሚያስደነግጥ ነገር ያስመልጣል። እሱ ራሱ provide ይሆናል። እሱ ራሱ በጠላቶች ፊት ለፊት ራስን በዘይት ይቀባዋል። ተባረኪ፣ ተባረክ። Share እያደረጋችሁ ያላችሁ ተባረኩ። እሱ ብቻ የሚገርመው መሪያችሁ ይሆናል፣ መመሪያችሁ ይሆናል፣ ምንጫችሁ ይሆናል፣ ሰላማችሁ ይሆናል፣ እረፍታችሁ ይሆናል። ቃል ውስጥ ሁሉ አለ። ቃል ውስጥ ሁሉ አለ። እኔ ለሰው አሁን መስጠት የምፈልገው መጽሐፍ ቅዱስ ስጦታ ስጭ ቢባል ለምን ሲባል ሁሉ ያለው እዛ ውስጥ ነው።